መንግስት በቀጣይ 5 ዓመታት ምንም አይነት ዩኒቨርሲቲ የመገንባት እቅድ የለውም ያለው የትምህርት ሚኒስቴር ከዚህ ይልቅ ያሉትን አቅም ማጠናከርና የትምህርት ጥራትን ማስጠበቅ ላይ ነው ትኩረት የሚደረገው ሲል ገልጿል።
ሚኒስቴር መስሪያ ቤቱ ይህንን የገለጸው ትላንት ከተለያዩ የከፍተኛ የትምህርት ተቋማት የቦርድ አባላትና የዩኒቨርሲቲ ፕሬዝዳንቶች ጋር በመከረበት ወቅት ሲሆን፣ የቦርድ አባላቱና ፕሬዝዳንቶቹም ዩኒቨርሲቲዎች ይገንቡ ከማለት ይልቅ ደረጃቸውን ጠብቀው የሚገነቡበት ስርዓት ነው ሊበጅ የሚገባው ሲሉም አስተያየት ሰጥተዋል። በምክክር መድረኩ ላይ የተገኘችው ሰላማዊት ሽፈራው ጉዳዩን በዝርዝር ተመልክተዋለች።
የትምህርት ሚኒስቴር ትላንት ከዩኒቨርሲቲ የቦርድ አባላትና ፕሬዝዳንቶቹ ጋር ሲመክር ሚኒስትሩ ብርሃኑ ነጋ የተቋማቸውን የቀጣይ 5 ዓመታት እቅድ ያብራሩ ሲሆን የትምህርት ጥራት ጉዳይ ቅድሚያ እንደሚሰጠውም ገልጸዋል። አሁን ላይ 47 ያህል የመንግስት ዩኒቨርሲቲዎች በመላው ሀገሪቱ መኖራቸውን በገለጻቸው የጠቆሙት የትምህርት ሚኒስትሩ ይሁንና የትምህርት ጥራት ግን እዚህ ግባ የሚባል እንዳልሆነ ነው ያነሱት። አክለውም ከዚህ በፊት የነበረውንና ይህ የሆነው በማን ጥፋት ነው የሚለውን ትተን አሁን ያለንበትን የኃላፊነት ደረጃ በአግባቡ በመወጣት ተከታዩን ትውልድ እንቅረጽ ያሉ ሲሆን በሀገራችን ዩኒቨርሲቲዎች ውስጥ ይስተዋላሉ የሚሏቸውን ችግሮችም አንስተዋል።
ከአሁን በኋላ eagle eye we are gonna carefully follow ከዚህ ከሙስናና ከብክነት ጋር ያለን ነገር የትም ዩኒቨርሲቲ ውስጥ ብናይ በምንም አይነት tolerate የምናደርገው ነገር አይደለም። እነኚህ ዩኒቨርሲቲዎች እኮ in a way eventually እንደ አንድ ኢትዮጵያውያን ማህበረሰብ እንደ አንድ እንትን የምንልባቸው ቦታዎች እኮ ናቸው። Outside of ethnicity እና እንትን የምንገናኝበት፣ እውቀት ፍለጋ የሚገናኙበት ነው። ልጆቻችን ኢትዮጵያዊነትን ነው እዛ ላይ እንትን ሊያደርጉ የሚገባው፣ not ዘር የሚቆጥሩበት እና እንትን የሚሉበት። So environment ኡንም ለመፍጠር important ነው። ስለዚህ please የቦርድ አባሎችን የምንጠይቃችሁና የምንለምናችሁ for our collective sakes እነኝን ተቋሞች real federal፣ real የሁሉም ኢትዮጵያዊ ተቋሞች አድርጓቸው።
ይህ በመሆኑም በሚቀጥሉት 5 ዓመታት መንግስት ምንም አይነት አዳዲስ ዩኒቨርሲቲዎችን የመገንባት እቅድ እንደሌለውና ከዚህ ይልቅ ያሉት ዩኒቨርሲቲዎች ላይ በማተኮር ጥራታቸውን የጠበቁ የትምህርትና የምርምር ተቋማት እንዲሆኑ እንሰራለን ነው ያሉት።
ዋና ስራችን እነኚህ የተከፈቱትን ዩኒቨርሲቲዎች ጥራታቸውን ከፍ ማድረግ ነው። Therefore focus on quality on everything we do። የትምህርት quality ብቻ አይደለም፣ ከትምህርት quality ጋር አብረው የሚመጡ ብዙ ነገሮችን including the way we think about education, knowledge, truth, all that fundamentally ከፍተኛ ትምህርትን ከፍተኛ ትምህርት የሚያሰኘው ቦታ ላይ ማድረስ ዋናው የዩኒቨርሲቲዎቻችን focus ይሆናሉ። የምንሰራቸው research ኦች ማህበረሰባችንን ለመጥቀምና ለማሳደግ ከሚውሉበት ከጉድኝቱ አንጻር carefully እየመዘን የምንሄድበት ነው።
በምክክሩ ላይ የተገኙት የተለያዩ የከፍተኛ የትምህርት ተቋማት የቦርድ አባላትና የዩኒቨርሲቲ ፕሬዝዳንቶችም የትምህርት ጥራት ማስጠበቁ አንድ ነገር ሆኖ ነገር ግን አዳዲስ ዩኒቨርሲቲዎችን ላለመገንባት ከመወሰን ይልቅ በምን የጥራት ደረጃ ይገንቡ የሚለው ቢታሰብበት መልካም ነው ብለዋል። የትምህርት ሚኒስተሩም ለአስተያየቱ ምላሽ ሰጥተዋል።
ከዚህ በኋላ መክፈት አይገባንም ብለን ዝም ከምንል ከምናቆም ዩኒቨርሲቲ መክፈት ይቻላል ግን ተብሎ ቢቀመጥና ያንን ማሟላት የቻለ አካል ግለሰብ ሊከፍት ይችላል። ዩኒቨርሲቲ certain community አንድ ላይ ሆነው ሊከፍቱ ይችላሉ። የሆነ ቅድም እንደተባለውም ክልል አካባቢ ሊጠይቁ ይችላሉ። ባለሀብቶች whatever፣ ግን መሟላት ያለባቸው ቅድመ ሁኔታዎች ተሟልተው እሱ ነገር በገለልተኛ አካል ከተረጋገጠ በኋላ ያንን ዩኒቨርሲቲ መክፈት የማይቻልበት ሁኔታ ሙሉ ለሙሉ እንዲህ ባይከለከል፣ በቃ አይቻልም አይቻልም እንዳይሆን በቃ አስፈላጊው ነገሮች ይቀመጡ። ያንን ማሟላት የሚችል አካል ካለ ዩኒቨርሲቲዎቹን መክፈት የሚቻልበት ሁኔታ ቢፈጠር።
ተጨማሪ ዩኒቨርሲቲዎች አይሰሩም የሚል የዘጋ ነገር አይደለም ያለው። እስኪ መጀመሪያ ያወጣንባቸውን ይሄን ሁሉ resource ያወጣንባቸውን ነገሮች መጀመሪያ እንዲያሟሉልን የፈለግናቸውን ግብ የሚያሟሉ መሆናቸውን እናረጋግጥና ከዛ በኋላማ መስፋፋት አለብን። ገና more ዩኒቨርሲቲዎች ያስፈልጉናል። ያለቀ እኮ አይደል።
በሌላ በኩል የትምህርት ሚኒስቴር በሀገሪቱ ይስተዋላል ለተባለው የትምህርት ጥራት ጉድለት የዩኒቨርሲቲዎች የመውጫ ፈተናን በመፍትሄ ሀሳብነት አቅርበዋል። በዚህም ቀደም ሲል የሕግና የሕክምና ተማሪዎች ብቻ የሚፈተኑትን የመውጫ ፈተና በሁሉም አይነት የትምህርት ክፍሎች የሚመረቁ ተማሪዎች ከሚቀጥለው 2015 ጀምሮ ይፈተናሉም ብሏል። በተጨማሪም ከዚህ በፊት ዝቅተኛ የዩኒቨርሲቲ ቆይታ የነበረው 3 ዓመት ወደ 4 ዓመት ከፍ እንዲል መደረጉ የተገለጸ ሲሆን፣ ይህም ሌላኛው የትምህርት ጥራቱን ከፍ ለማድረግ ይረዳል ተብሎ የተቀመጠ የመፍትሄ ሀሳብ ሆኗል። ይህ በእንዲህ እንዳለ ደግሞ ዩኒቨርሲቲዎች ራሳቸውን በራሳቸው እንዲያስተዳድሩ ማድረግ ከትምህርት ሚኒስቴር የመጪ 5 ዓመት እቅዶች መካከል አንዱ ሲሆን፣ ይህም ተቋማቱ የመንግስት መሳሪያ እንዳይሆኑ ያግዛቸዋል ብለዋል ሚኒስትሩ ብርሃኑ ነጋ። በሚቀጥሉት 5 ዓመታት ሁሉንም ዩኒቨርሲቲዎች ራስ ገዝ ለማድረግ የቦርድ አባላቱ ሊሰሩ እንደሚገባ በማሳሰብ፣ በሚቀጥሉት 100 ቀናት ውስጥ ራስ ገዝ በመሆን በ2015 ዓመተ ምህረት አዲስ አበባ ዩኒቨርሲቲ የመጀመሪያው ራሱን በራሱ የሚያስተዳድር ተቋም ይሆናልም ብለዋል።
ብንችል in the next 5 years ሁሉንም ዩኒቨርሲቲዎች autonomous ብናደርግ እንወዳለን። ግን ዝም ብለን ይህን ያህል የመንግስት እና የህዝብ ንብረት የጠፋበትን ዝም ብለን በሉ ከአሁን በኋላ ነፃ ናችሁ አንልም። መዓት ሪፎርሞች፣ ከዚህ በፊት የነበሩትን ችግሮች address የሚያደርጉ መዓት ሪፎርሞች መደረግ አለባቸው።